በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ልጆች፣ በወደደን ስለ መተላለፋችን ራሱን አሳልፎ በሰጠው በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? በምሕረት የደገፈን በፊቱም እንድንሆን ይህን እድል ጊዜ የሰጠን የሁል ጊዜ አስተማሪ የሁል ጊዜ መካሪያችን አባትና አምላካችን ልዑል እግዚአብሔር የተመሰገነ ይሁን። እንግዲህ በምሕረት ደግፎ በዘመን ላይ ዘመን በጊዜ ላይ ጊዜን አክሎ ዛሬ ላይ ስላደረሰን ምስጋና ለስሙ ይሁን። በድጋሚ የረዳን አምላካችን እግዚአብሔር የተመሰገነ ይሁን። በሚረዳን በአምላካችንና በአባታችን በልዑል እግዚአብሔር ጸጋ የሕያው አምላካችንን ሕያው ቃል እንሰማለን። በዮሐንስ ወንጌል ምዕራፍ 3 ቁጥር 30 ላይ ያለውን ኃይለ ቃል የትምህርታችን ርዕስ አድርገን እንወስደዋለን። ማንበብ የምፈልገው ለትምህርታችን መነሻ እንዲሆን በማቴዎስ ወንጌል ምዕራፍ 3 ላይ ተጽፎ የምናገኘውን የሕያው አምላካችንን ሕያው ቃል ነው። እግዚአብሔር ባስለመደን ጸጋና ምሕረት ጊዜውን ለጥቅም እንዲባርክልን እንደምንፈልገው ብቻም ሳይሆን እንደሚያስፈልገን እንዲናገር፣ ለልባችን እንዲናገር፣ ሕይወትን ሕያውነትን በልባችን እንዲያትም እግዚአብሔር በዚህ ቀን ለእኔ ያስቀረው መልእክት ብለን ደስ ብሎን ይዘነው የምንሄደው ሕያው መልእክት እንዲያደርግልን የልዑል አምላካችን መልካም ፈቃድ ይሁን። ድንዛዜ የሚሆኑ ማስተዋልን የሚይዙ ጤናማውን የእግዚአብሔር ቃል ከተነገረበት ዓላማ ውጪ በተሳሳተ መንገድ ሰዎች እንዲረዱት በማድረግ የሰውን ሐሳብ በማሳወር ድንዛዜም አዚምም ድካምም በመሆን የሚሰሩ የክፋት መንፈሳውያን ሰራዊት በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም በዚህ ጉባኤ ላይ ዕድል ፈንታ እንዳይኖራቸው የታሰሩ ይሁኑ። እግዚአብሔር ጸጋ ከሁላችን ጋር ይሁን። በማቴዎስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ እስከ ቁጥር 12 ያለውን የመጽሐፍ ክፍል አስታውሳችኋለሁ። እንዲህ የሚል ቃል ይነበባል። በዚያም ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። በነቢዩም በኢሳይያስ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ የተባለለት ይህ ነውና። ራሱም ዮሐንስ የግመል ጠጉር ልብስ ነበረው፣ በወገቡም ጠፍር ይታጠቅ ነበር። ምግቡም አንበጣና የበረሃ ማር ነበር። ያን ጊዜ ኢየሩሳሌምም ይሁዳም ሁሉ በዮርዳኖስም ዙሪያ ያለ አገር ሁሉ ወደ እርሱ ይመጡ ነበር። ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር። ዳሩ ግን ከፈሪሳውያንና ከሰዱቃውያን ብዙዎች ወደ ጥምቀቱ ሲመጡ ባየ ጊዜ እንዲህ አላቸው፣ እናንት የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ። በልባችሁ አብርሃም አባት አለን እንደምትሉ አይምሰላችሁ እላችኋለሁና ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር ይችላል። አሁንስ ምሳር በዛፎች ስር ተቀምጧል።
እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። እኔስ ለንስሐ በውሃ አጠምቃችኋለሁ፣ ከኔ በኋላ የሚመጣው ግን ከኔ ይልቅ ይበረታል። እርሱ በመንፈስ ቅዱስ በእሳትም ያጠምቃችኋል። መንሹም በእጁ ነው፣ አውድማውንም ፈጽሞ ያጠራዋል፣ ስንዴውንም በጎተራው ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል። የቃሉ ባለቤት እግዚአብሔር የተመሰገነ ይሁን። ሁልጊዜ ለልብ የሚናገር የሚያስተምር የሕይወታችን ጌታ መድኃኒታችን ይሄንን ቃል ባጻፈበት ጸጋና መንፈስ በኩል ዛሬም ሕያው እንዲያደርገውና ሁላችንም ወደ ውስጣችን ውስጥ አይተን ደግሞ ቀና ብለን ከእርሱ ጋር ተስማምተን እግዚአብሔር በሰጠን በጎ ዕድል በእርግጥም አክብረነው የምናልፍበት ጸጋ እንዲበዛልን የአምላካችን መልካም ፈቃድ ይሁን። እንግዲህ በወቅት ከምናስታውሳቸው ከጊዜ ጋር ተያይዞ ከምናስባቸው የመጽሐፍ ቅዱስ ክፍሎች መካከል ነው ይሄ። እንደምታውቁት የጌታችን የኢየሱስ ክርስቶስን መጠመቅና ከጥምቀቱ ጋር ተያይዞ የነበረውን የመጥምቁ ዮሐንስን አገልግሎት የሚያስታውስ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን በመለየት 40 ቀንና ሌት ከመጾሙና ከመጸለዩ አስቀድሞ በእስራኤል ልጆች ፊት ሊገለጥ በተነሳበት የመጣበትን ዓላማ ሊፈጽም የመጀመሪያ ምዕራፍ ያደረገውን ዛሬ እንደ ታሪክ የምናስታውሰውን ሕያውነት ነው በዚህ የመጽሐፍ ቅዱስ ክፍል የምናየው። በዚህ የመጽሐፍ ቅዱስ ክፍል ያለውን ቃል እንዲሁ ጠቅለል አድርገን ቅድም እንደነገርኳችሁ ዮሐንስ ምዕራፍ 3 ቁጥር 30 ላይ ባለው ኃይለ ቃል ርዕስነት አብረን እናያለን። ዮሐንስ ያላቀውን እኛም አልቀን፣ ዮሐንስ ያከበረውን እኛም አክብረን፣ ዮሐንስ ያሳየውን እኛም አይተንና አሳይተን እርሱን አልቀን ከፍ አድርገን የምንሄድበት ጊዜ ልዑል አምላክ ያደርግልን። በቃላችን ብቻም ሳይሆን በልባችን ከዚህ በኋላ በምድር ላይ እንድንኖር እግዚአብሔር በፈቀደልን ዘመን በእያንዳንዱ የሕይወት እንቅስቃሴያችን በቃል ዛሬ የምንመሰክርለትን ጌታ በሕይወታችን የምናከብር እንድንሆን እርሱን መንፈስ ቅዱስ በሕይወታችን እንዲያከብረው አሁንም የእግዚአብሔር መልካም ፈቃድ ይሁን። ስለ መጥምቁ ዮሐንስ ስናነሳ ብዙ ጊዜ በደስታ የምናስታውሰውን የመጽሐፍ ጥቅስ ነው ርዕስ አድርጌ የተነሳሁት። እርሱ ሊልቅ እኔ ግን ላንስ ያስፈልገኛል ይላል። እስኪ ይህንን ቃል ከኔ ጋር በሉት። እርሱ ሊልቅ በሉ እስኪ። እርሱ ሊልቅ እኔ ግን ላንስ ያስፈልገኛል። እርሱ ይላቅ እኔ ልነስ፣ እርሱ ከፍ ይበል እኔ ዝቅ ልበል፣ እርሱ በእኔ ላይ ይጉላ እኔ ለእርሱ ልንበርከክ። እግዚአብሔር ጸጋና ምሕረት ልባችንን ያሳርፈው። ቃል ነው አይደል? ቀለል ያለ ቃል፣ ለንግግር ብዙ የማይከብድ ግን በሕይወት ውጣ ውረድ ውስጥ የሚለካ በትክክለኛው ሜዳ የሚፈተን በእያንዳንዱ የሕይወት እንቅስቃሴ ውስጥ ሚዛን ላይ የሚወጣ በእያንዳንዱ የሕይወታችን ምዕራፍ የሚስተዋል እግዚአብሔር የሚፈልገው ታላቅ እውነት ነው በዚህ ቃል ውስጥ ተጽፎ የምናየው። ሁላችንም እንደምናውቀው በመጥምቁ ዮሐንስ የተነገረ ቃል ነው። አሁን እንደ ርዕስ ያነሳነው ቃል ጠቅለል ባለ መልኩ ዮሐንስ ከተላከበት ዓላማና እግዚአብሔር አስቀድሞ ዝግጅት ካደረገበት ነገር ጋር አንድ ላይ አያይዘን የሕያው እግዚአብሔር መንፈስ በረዳን መጠን ጠቅለል አድርገን ይሄንኑ እውነት እናያለን። እንደምታውቁት እግዚአብሔር ስራውን ፈጽሞ እንዳረፈ የመጀመሪያው የፍጥረት ታሪክ የተመዘገበበት የዘፍጥረት መጽሐፍ ይነግረናል። ደግሞ እግዚአብሔር ከእረፍቱ እንደተነሳና ስራም እንደጀመረ እዚያው የዘፍጥረት መጽሐፍ ውስጥ እናስተውላለን። እግዚአብሔር በፍጥረት ታሪክ ውስጥ ለፍጥረታዊው ሰው ትልቅ የሚባለውን ነገር ሁሉ የፈጸመው በ6 ቀን ነው። ነገር ግን ሰው በክፉ ከተጎበኘና ክብሩን አጥቶ ከታሰበለት ተዋርዶ ከወጣ በኋላ እንደገና እግዚአብሔር ለሥራ መነሳቱን የሚያሳይ ንግግር በተራገመበት የተሰጠውን ኃላፊነት መወጣት ያልቻለውን አዳምን በወቀሰበት የመጀመሪያ ምዕራፍ ላይ እናያለን። ከዚያን ጊዜ ጀምሮ በእረፍት የነበረው እግዚአብሔር ከእረፍቱ እንደወጣ እንመለከታለን። አሁንም እግዚአብሔር በእረፍት ላይ አይደለም። ዓለም እንዲህ ባለ መልክ እያለች የሰው ልጅ በጨለማው ስልጣን ስር ወድቆ አሁንም ሰይጣን በምድር ላይ በሙሉ ኃይሉ እየሰራ ሰው እረኛውን ማየት ተስኖት በጨለማው ስርዓት ውስጥ እየኖረ ሰውን ይወዳል፣ ልጁን አሳልፎ ስለ ሰው ሰጥቷል የምንልለት እግዚአብሔር እረፍት ላይ ሊሆን እንደማይችል ቅዱሱ የእግዚአብሔር ቃል ያሳየናል። አባቴ ይሰራል፣ እኔም ደግሞ እሰራለሁ። ጌታ የነገረን ነው። እግዚአብሔር የሚሰራው ሌላ ስራ እንደሌለ እናውቃለን። ፍጥረትን በተመለከተ ጨርሷል። ተሰርቶ ያላለቀው የሰው ሕይወት ነው። እግዚአብሔር ወዳሰበለት ከፍታ ገና ያልተጠጋው የሰው ማንነት ነው። ሰው ዛሬም የእግዚአብሔር ልብ ሸክም ነው። ሰው ዛሬም የእግዚአብሔር የሥራ አጀንዳ ነው። ዛሬም ተሰርተን አላለቅንም። ዛሬም ወደ ታሰብንልን ከፍታ በእምነትና በእውነት ገና አልደረስንም። በጣም ብዙ ሰው እግዚአብሔር ካየለት በታች ነው የሚኖረው። ለልጅነት ተጠርቶ በባርነት ቀንበር ውስጥ የሚኖር፣ ለሕይወት ተጠርቶ በሞት ጥላ ውስጥ የሚኖር፣ ለቅድስና ተጠርቶ በኃጢአት ታስሮ የሚኖር፣ ለፍቅር ተጠርቶ በጥላቻ ታውሮ የሚኖር፣ ለክብር ተጠርቶ አሁንም ውርደትና ቅሌት የበዛበት እግዚአብሔር ላየለት ገና ዓይኑ ያልተገለጠ ጨለማ ውስጥ ያለው በዓለም ላይ ይበዛል። ስለዚህ እግዚአብሔር ዛሬም ስራ ላይ ነው። እሱ እየሰራ ስላለ ነው እኛም እድሉ የደረሰን። ምስጋና ለስሙ ይሁን። ስለዚህ እግዚአብሔር ለስራ ተነሳ። የወደቀውን የሰው ልጅ ከውድቀት ለማንሳት ታሪኩን ለመለወጥ በጌታ መገለጥ የሚሆነውን ነገር ለማድረግ እግዚአብሔር እንደገና መጀመሪያ ፍጥረትን ሲሰራ ካስከፈለው ዋጋ በላይ የሆኑ ዋጋ ለመክፈል ተነሳ። ከዚህ በፊት ደጋግመን እንዳነሳነው ሰማይ ምድርን ሲፈጥር ቃል ማውጣት ያስፈለገው እግዚአብሔር የተበላሸውን ለማስተካከል ግን ውርደት የሚጠይቅ ዋጋ ለመክፈል ተነሳ። ይህን ታላቅ እውነት ወደ ምድሪቱ ከማምጣቱ በፊት ሰው ይሄንን ሊረዳው ስለሚገባ ለዚህ የሚሆኑ ሁኔታዎችን ሲያደላድል ሲያመቻች ኖረ። ሙሉውን የብሉይ ኪዳን መጽሐፍት የሚያሳዩት ይህንን እውነት ነው። እግዚአብሔር ልጁን ከመላኩ በፊት፣ ኢየሱስ ክርስቶስ ወደዚህ ዓለም ከመምጣቱ በፊት የሰው ሕሊና እንዲዘጋጅ፣ የሰው ልብ እንዲጠብቀው፣ እግዚአብሔር ወዳየለት ዓይኖቹ ቀና እንዲሉ፣ እግዚአብሔር ያዘጋጀለትን በክብር እንዲቀበል፣ በፍቅር እንዲያስተናግድ እግዚአብሔር በነገር ሁሉ ሲሰራ ኖረ። እግዚአብሔር እንዲህ በሰራበት ዘመን ለዚሁ ሁኔታ ካዘጋጃቸው ሰዎች መካከል ነው ዮሐንስ።
በነቢዩ በኢሳይያስ ጥርጊያውን አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ተብሎለታል። ምድረ በዳ ሲል ዝም ብሎ አሸዋ ላይ ይጮሃል ማለት አይደለም። መልካም ነገር በተራቆተው የሰው ጆሮ፣ የእግዚአብሔር የሆነውን ድምፅ ለመስማት አቅም ላጣው የሰው ሕሊና፣ ከጽድቅ ተራቅቶ የእግዚአብሔር ከሆነው ነገር እርቃኑን ሆኖ ለወደቀው የሰው ልጅ ድምፁን እንደ መለከት የሚያነሳ፣ በኃይል የሚጮህ፣ የሚናገር፣ መንገድ የሚያዘጋጅ፣ ጥርጊያውን የሚያቀና፣ ጎደሎ ይምላ ከፍ ያለው ዝቅ ይበል የሚል የእግዚአብሔር አገልጋይና ባሪያ ሆኖ የሚነሳን ሰው በነቢዩ በኢሳይያስም በሚልኪያስም አማካኝነት ኢሳይያስ 40 ቁጥር 3፣ ሚልኪያስ ምዕራፍ 3 ቁጥር 1 ላይ እንደምንመለከተው አስቀድሞ ማዘጋጀቱን ተናገረ። በዚህ ሁኔታ ነገርን ሁሉ ለልጁ ሲያደላድል የኖረው እግዚአብሔር የዘመኑ ፍጻሜ ሲደርስ ከሴት የተወለደውን ከሕግም በታች የተወለደውን ኢየሱስ ክርስቶስን ከመግለጡ በፊት ጥቂት ወራት ቀደም ብሎ እግዚአብሔር መልእክተኛውን መልአኩን ቅዱስ ገብርኤልን ወደ ዘካርያስና ወደ ባለቤቱ ኤልሳቤጥ ቤት ወይም ሕይወት ላከው። ሁላችንም እንደምናውቀው በሉቃስ ምዕራፍ 1 ላይ እንዳስተዋልነው ካህኑ ዘካርያስ ከካህናት ወገን የሆነው እንደ ማንኛውም የካህናት የአገልግሎት ሰሙን በደረሰው ተራ ገብቶ የሚያገለግለው አገልጋይ በቤተ መቅደስ ቆሞ በሚያገለግልበት ሁኔታ የልዑል አምላክ መልእክተኛ መጣ። መልእክቱም ልጅ ባለመውለድ ረጅም ዘመን በታማኝነት በትዳር የኖረው ዘካርያስና ደግሞ እግዚአብሔርን በመጠበቅ ያረጀችው ኤልሳቤጥ በሕይወታቸው እንግዳ እንደሚያስተናግዱ የሚያሳይ ነበር። በጣም ላረጀችው ለእርሷና ለደከመው ሽማግሌ ይሄ ታላቅ የምስራች ነው። ወንድ ልጅ እንደሚወልድ መልአኩ በግልጽ አስረዳው። ገና ከእናቱ ማህፀን መንፈስ ቅዱስን እንደሚመላ አሁንም መልአኩ ተናገረ። ይህ ለልዑል የተለየ ልጅ ስለሚሆን ይህ ሰው ራሱንም እንደማይላጭ ደግሞም የሚያሰክር መጠጥ እንደማይጠጣ ገና ከማህፀን ጀምሮ ለእግዚአብሔር የተለየ ልጅ እንደሚሆን አሁንም መልአኩ ተናገረ። ከዚህም ጋር በተያያዥነት በኤልያስ መንፈስ ይንቀሳቀሳል፣ የብዙዎችንም ልብ ወደ እግዚአብሔር ይመልሳል፣ የልጆችን ሕሊና ወደ አዋቂዎች፣ የአዋቂዎችንም ልቡና ወደ ልጆች ይመልሳል የሚል ታላቅ የምስራች ተነገረ። ካህኑ ዘካርያስ ሁላችንም እንደምናውቀው ረጅም ዘመን በዚህ ተስፋ ኖሮ ከመድከሙ የተነሳ የሚሰማውን ለማመን ከበደው። ይህ እንዴት ይሆናል አለ። ባለቤቱ እንዳረጀች እንደደከመችም ተናግሮ፣ ግን የሚያናግረው የእግዚአብሔር መልአክ ነው። መልእክት የመጣው ከልዑል አምላክ ነው። ስለ እግዚአብሔር ስናስብ የምናስበው ከለመድነው አልፈን ነው። ከተፈጥሮ ሕግ አልፈን ነው። ከምናውቀው አልፈን ነው። ሕሊናችንን ከሚገድበው ከሚወስነው ከለመድነው ብዙ ነገር ተሻግረን ነው። ወገኖቼ እግዚአብሔር ከምናውቀው ያልፋል፣ ከለመድነው ያልፋል። ይሆናል አይሆንም ብለን አስልተን ከምንገምተው ነገር ከምንናገረው ነገር ይሻገራል። ለማንኛውም እኔ በእግዚአብሔር ፊት የምቆመው መልአኩ ገብርኤል ነኝ አለው። ተግሳጽም አለበት። ደግሞም በእርግጥ ከእግዚአብሔር የመጣ መልእክት መሆኑን እንዲያረጋግጥም ጭምር ምልክትም እንዲሆን ጭምር ይሄ ነገር እስከሚሆን ድረስ ዲዳ እንደሚሆን ተናግሮት ሄደ። ሁላችሁም ሉቃስ 1ን ማንበብ ትችላላችሁ። ካህኑ ዘካርያስ ይሄንን አስደናቂ ነገር ተመልክቶ ከመቅደስ ሲወጣ ሰዎች በመቆየቱ አንዳች ጠብቀው ነበር፣ ግን የሚናገረው ነገር አልነበረውም። ምክንያቱም አፉ ስለተዘጋ። በዚህ አይነት ሁኔታ እግዚአብሔር ዋናውን ስራ ትልቁን ስራ ሊሰራ ቀኑ እንደቀረበ በሚያረጋግጥ ሁኔታ ወደ ዮሐንስ ቤተሰቦች መጣ።
ዮሐንስም እንዲህ ባለ ሁኔታ ተጸነሰ። ከዚያም በኋላ ተወለደ። ከተወለደም በኋላ ስም ሲያወጡ የእናትና የአባቱ ስምምነት በታየበት አጋጣሚ የአባቱ አንደበት ተፈታ። ብዙዎች በዚህ ሁኔታ ተገረሙ። እንጃ ይህ ሕፃን ምን ይሆን አሉ። ምን ይሆን? ሲጸነስ የአባቱን አፍ የዘጋ፣ ደግሞ ከተወለደ በኋላ ስም በሚወጣበት ጊዜ የአባቱን አፍ የከፈተ ይሄ ሰው ምን ይሆን ብለው ብዙዎች በመገረም ሲናገሩ፣ አባትየው ዘካርያስ ግን በመንፈስ ቅዱስ ተሞልቶ የሚሆነውን ነገር መናገር ጀመረ። ዮሐንስ ምንድን ነው የሚሆነው? ለምንድን ነው የተወለደው? ለምንድን ነው የተገለጠው? ምን ሊሰራ፣ ምን ሊያደርግ? የሰዎችን ሕይወት ሊቀይር፣ ታሪክ ሊለውጥ፣ የሞተ ሊያስነሳ፣ ሽባ ሊተረትር፣ ጎባጣ ሊያቀና፣ ሊፈውስ፣ ሰዎችን ከጨለማ ወደሚደነቀው ብርሃን ሊያመጣ፣ ቤዛ ሊሆን፣ ወይስ በሚያደርገው አገልግሎት ስብከትና ከዚያ ጋር በተያያዘ የማጥመቅ ሥራ ሰዎችን ከኃጢአት አንጽቶ ሊያድን? ለምንድን ነው የመጣው ዮሐንስ? መንፈስ ቅዱስ በአባቱ በዘካርያስ አፍ የተናገረው የዮሐንስን ተግባር የሚያሳይ ነው። እንደዚህ ይላል ቁጥር 67 ሉቃስ 1 ላይ፣ አባቱ ዘካርያስም መንፈስ ቅዱስ ሞላበትና ትንቢት ተናገረ፣ እንዲህም አለ፦ የእስራኤል ጌታ አምላክ ይባረክ፣ ጎብኝቶ ለሕዝቡ ቤዛ አድርጓልና ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳንን ቀንድ አስነስቷልና ማዳኑም ከወደረኞቻችንና ከሚጠሉን ሁሉ እጅ ነው። እንደዚህ ለአባቶቻችን ምሕረትን አደረገ። ለአባታችን ለአብርሃም የማለውን መሐላውን ቅዱሱን ኪዳን አሰበ። በእርሱም ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት በቅድስናና በጽድቅ በፊቱ እንድናገለግለው ሰጠን። አሁን ይሄ ሁሉ ነገር ዛሬ ላይ ቢሆን በመስቀል ላይ የተደረገውን እያየ የተናገረ ይመስላል። ኢየሱስ ክርስቶስ ከተሰቀለ በኋላ ያለው ይመስላል። ዮሐንስ እንደተወለደ የተባለ ከመሆኑ አንጻር የማያስተውል ሰው ካለ በዚያ ዙሪያ የመዳን ቀንድ አድርጎ ሊያስበው ይችላል። ጎብኝቶ ለሕዝቡ ቤዛ አደረገ ስለሚል ዮሐንስን ቤዛ ሊለው ይችላል። ደግሞም ማዳኑ ከወደረኞቻችንና ከሚጠሉን ሁሉ አፍ ነው ስለሚል ይሄ ከወደረኞቻችንና ከሚጠሉን ሁሉ አፍ የሚያድን ነው ሊል ይችላል። እርግጠኛ ነኝ። ግን ይህን ምስጢር የገለጠው ማን ነው? የሕያው እግዚአብሔር መንፈስ እየተናገረ ያለው መንፈስ ቅዱስ ነው። እዚህ ከደረሰ በኋላ ቀጥታ እንደዚህ አለ። ደግሞ አለ፣ አንተ ሕፃን ሆይ፣ ቀጥታ ወደ ሕፃን በእምነት በርትቶ ዘካርያስ ከዚህ በኋላ የሚሆነውን እየተናገረ ነው። የመዳን ቀንድ እንደተነሳ፣ መድኃኒት እንደተነሳ፣ እግዚአብሔር ለአባቶቻችን የገባውን ኪዳን ቅዱሱን መሐላ እንዳሰበ፣ የመታሰብ ጊዜ፣ የመጎብኘት ጊዜ፣ የመታየት ጊዜ እንደሆነ ያ ጊዜ ገብቶታል በመንፈስ ቅዱስ። ይሄንን ከተናገረ በኋላ የማይሰማውን ትንሹን ሕፃን አንተ በማለት ጣቱን ቀስሮ ሲናገር እናየዋለን። አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገዱን ልትጠርግ በጌታ ፊት ትሄዳለህና፣ እንደዚህም የኃጢአታቸውን ስርየት የሆነውን የመዳን ዕውቀት ለሕዝቡ ትሰጣለህ። ይህም ከላይ የመጣ ብርሃን በጎበኘበት በአምላካችን ምሕረትና ርኅራሄ ምክንያት ነው። ብርሃኑ ከጨለማና በሞት ጥላ ተቀምጠው ላሉት ያበራል፣ እግሮቻችንንም በሰላም መንገድ ያቀናል። እግዚአብሔር ይመስገን። ብርሃኑን ለማን የሚበራ ነው? በሞት ጥላ በጨለማ ውስጥ ተቀምጠው ላሉ። ማዳኑም ለነዚህ ነው። ምሕረቱም ለነዚህ ነው። ብርሃኑም ለነዚህ ነው። ስለዚህ አንተ ብርሃን ነህ አይደለም እያለ ያለው፣ ግን ወደ ብርሃን የሰዎችን አእምሮ ታመጣለህ። አንተ የመዳን ቀንድ ነህ አይደለም እያለ ያለው፣ አንተ በፊቱ ትወጣለህ፣ ከአዳኙ ቀድመህ ትገለጣለህ፣ የመዳንን መንገድ ታሳያለህ፣ መንገድ ታቀናለህ። ይሄንን ወደ ሕፃኑ እያየ ተናገረ። መጨረሻ ቁጥር 80 ላይ እንደዚህ ይላል፣ ሕፃኑም አደገ፣ በመንፈስም ጠነከረ፣ ለእስራኤልም እስከታየበት ቀን ድረስ በምድረ በዳ ኖረ ይለዋል። ይሄ አስገራሚ የሆነ ልጅ ተወለደ። ከተወለደ በኋላ ከቤተሰቦቹ ጋር መኖሩ አልተጻፈም። የልጅነት ታሪኩ በዝርዝር ምን እንደሚመስል አልተጻፈም። ግን ተለየ፣ ለተለየው ተለየ፣ ለሚመጣው ተለየ፣ እጅግ ለከበረው ተለየ፣ ከቤተሰቦቹም ተለየ። እንዲህ ባለ ተስፋ ልጅ የመውለድ ናፍቆት ኖሯቸው ወንድ ልጅ ለመታቀፍ ከበቁት አረጋውያን ከሆኑ ቤተሰቦቹም ተለየ። አንድ ልጅ ነው፣ ግን ተለየ፣ ለተለየው ተለየ። ሄደ ወደ ምድረ በዳ። ቀሪውን ዘመኑን ያሳለፈው በምድረ በዳ ነው። ወደ ዮርዳኖስ ወንዝ ዳርቻ እስከመጣበት ጊዜ ድረስ የሚበላው ምን እንደነበረ ተመዝግቧል። የሚለብሰው ምን እንደነበረ ተመዝግቧል። ወገቡን ጠፍር የሚታጠቅ የበረሃ አንበጣና ማር የሚበላ በተለየ ማንነት ከቤተሰቦቹና ከወገኖቹ ተለይቶ በምድረ በዳ የሚኖር ጌታችን ኢየሱስ ክርስቶስ ከመጸነሱ 6 ወራት በፊት ቀድሞ የተጸነሰ፣ ከጌታም ልደት ቀድሞ የተወለደ፣ በዕድሜ ጌታን በወራት የሚበልጥ ግን በነገር ሁሉ በጌታ የሚበለጥ እስከሚመጣበት ጊዜ ድረስ በምድረ በዳ የኖረ ጌታ እሱን ለለየለት ስራ ወይም ለለየበት ስራ ቀንና ጊዜው ሲደርስ ይህንኑ ለማድረግ ከነበረበት ምድረ በዳ ወጥቶ መጣ። በዮርዳኖስ ወንዝ ዳርቻ ቆመ። ጣቱን ቀስሮ በብዙዎች ፊት የንስሐ ስብከት መስበክ ጀመረ። መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ ሥጋ የለበሰ ሁሉ የጌታን ማዳን እንዲያይ ኮረብታው ይስተካከል፣ የጎደለው ይሙላ፣ ተራራው ዝቅ በል እያለ በኃይልና በስልጣን የሚናገር በኤልያስ መንፈስ የሚንቀሳቀስ የእግዚአብሔር ሰው አጃቢ የለው። የለበሰው ሞገስ ያለው አይደለም። የሚበላና የሚጠጣ የነበረውም ደግሞ ብዙዎች ከሚመገቡትና ከሚጠጡትም ተለይቶ የኖረ ሰው ነው። እንደ ሌሎቹ ያይደለ ሰው ነው። ግን በሚገርም የእግዚአብሔር ጸጋና ሞገስ የተገለጠ የእግዚአብሔር ሰው ዮሐንስ መጣ፣ በምድረ በዳ ቆመ። ለብዙዎች ኢየሱስ ክርስቶስ ከመገለጡ በፊት ሕሊናን የሚያዘጋጅ ልቡናን የሚያዘጋጅ ስብከት ሰበከ። ንስሐ ግቡ መንግሥተ ሰማያት ቀርባለችና የመልእክቱ ማዕከል ነበር። ይሄ መልእክት ከዚህ ሁሉ ዘመን በኋላ እንደገና አሁን ሊነገር የሚገባው መልእክት ነው። ንስሐ ግቡ መንግሥተ ሰማያት ቀርባለች፣ ጌታ በደጅ ነው፣ ይመጣል ክርስቶስ፣ የዚህ ዓለም ሥርዓት ያከትማል፣ ክፉ ይታሰራል፣ የእግዚአብሔር የሆኑቱ ይተርፋሉ። ታጠቡ በደሙ ንስሐ ግቡ። ዛሬ ሊታወጅ የሚገባው ሕያው አዋጅ ነው። ያኔ ዮርዳኖስ ወንዝ ዳርቻ ላይ ቆሞ ዮሐንስ ሲያውጀው የነበረው አዋጅ። ለማንኛውም ዮሐንስ በጣም በሚገርም ሁኔታ ለዚህና ለዚህ ብቻ የተወለደ ሰው ነው። መጽሐፍ ቅዱሱን ተመልከቱ። ስለ ሕይወት ታሪኩ ዝርዝር ነገር ብዙ አልተጻፈም። እግዚአብሔር እርሱን ላዘጋጀበት እውነት ተለይቶ በተለየ ሁኔታ ከተወለደበት ጊዜ ጀምሮ የኖረ ሰው ነው። ጊዜውና ሰዓቱ ሲደርስ ወደ ዮርዳኖስ ወንዝ ዳርቻ መጣ። ብዙዎችን እየወቀሰ የንስሐ ጥምቀት ያጠምቅ ነበር። ብዙዎችም ኃጢአታቸውን እየተናዘዙ እየመጡ ይጠመቁ ነበር። ዮሐንስ ለዚህ አገልግሎት የተጸነሰ ትንቢት የተነገረለትና የተወለደ አገልጋይ ነው። ሁለት ጥቅሶችን ስለዚህ አገልጋይ ላስታውሳችሁ። አንደኛው ዮሐንስ ወንጌላዊው የጻፈልን፣ ዮሐንስ ወንጌላዊው በምዕራፍ 1 ቁጥር 6 ላይ እንደዚህ ብሎለታል። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበር። ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ። ስለ ብርሃን ሊመሰክር መጣ እንጂ ብርሃን አልነበረም ይላል። ስለ ብርሃን ሊመሰክር መጣ እንጂ ብርሃን አልነበረም። ስሙ ዮሐንስ የሚባል አንድ ሰው ነበር። ዮሐንስ የሚባለው ይህ ሰው ወደዚህ ምድር መጥቷል። የመጣው ሁሉ በእርሱ በኩል እንዲያምኑ ስለ ብርሃኑ ሊመሰክር ነው። እየሰማችሁኝ ነው ወገኖቼ? ሁሉ በእርሱ በኩል እንዲያምኑ ስለ ብርሃኑ ሊመሰክር ነው። ስለ ብርሃኑ ሊመሰክር ነው ብቻም ብሎም አላቆመም። በአራት ነጥብ እርሱ ብርሃን አልነበረም፣ ግን ስለ ብርሃን ሊመሰክር መጣ ይለዋል። ይገርማል። በነቢያት ትንቢት ተወልዶ እንዲህ ባለ ኑሮ በምድረ በዳ ኖሮ ጸጉሩንም ሳይላጭ የሚያሰክርም መጠጥ ሳይጠጣ ወገቡን እስር አድርጎና ጀግኖና ጨክኖ ዘመኑን ሙሉ አሳልፎ ዮሐንስ ለምን እንደመጣ ቃሉ ይነግረናል። ይሄን ሁሉ ያደረገው ብርሃን ሊሆን አይደለም፣ ስለ ብርሃኑ ሊመሰክር ነው ይለናል። በደንብ አስተውሉ። በጣም ትንሽ ነገር አይደለም። ከብዙ ሐሳባችን ጋር ይገናኛል። ልማዳችን ጋር ይገናኛል። ከብዙ በሕይወታችን ዙሪያ ከምናመላልሳቸው ነገሮች ጋር ይገናኛል። ወገኖቼ የዓለም ብርሃን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። ሰውን ከጨለማው ስልጣን የሚያድን፣ ወደ ሕይወት ብርሃን የሚያመጣ፣ በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረ ተብሎ የተነገረለት እውነተኛው የሕይወት ብርሃን ክርስቶስ ነው። መጥተዋል አገልጋዮች፣ ያኔም ነበሩ፣ አሁንም አለን እንደየአቅማችን የምናገለግል። የኛ አገልግሎት ቀድመውም የነበሩት ሰዎች አገልግሎት በልዩ ልዩ ጸጋና አቅም እግዚአብሔር ያጎለበታቸው ሰዎች ስራ ሁሉ ብርሃን መሆን አይደለም፣ ብርሃን የሆነውን ክርስቶስን ማሳየት ነው። እሱ ነው ብርሃን። የትኛው ግንዛቤ ከሞት ያድናል? የትኛው ግንዛቤ ከጨለማው ስልጣን አዳነ? የማን አገልግሎት፣ የማን ስራ፣ የማን ተአምር፣ የማን ፈውስ፣ የማን የተለያየ አገልግሎት ሰዎችን ከጨለማው ስልጣን አዳነ? የክርስቶስ ሞት ነው የታደገን። ታውቃላችሁ አይደል? መስቀሉ ነው ያተረፈን። የክርስቶስ ስቃይ ነው ስቃያችንን ከኛ ያስወገደው። የኢየሱስ ክርስቶስ ሞትና ትንሣኤ ነው ተስፋችን። ይህንን እውነት በማሳየት ሰዎች ከጨለማው ስልጣን እንዲያመልጡ እግዚአብሔር በዘመናት ሁሉ ሲሰራ ኖሯል። ዮሐንስ የተጸነሰውም የተወለደውም የኖረውም ያገለገለውም ለዚህና ለዚህ ነው። ይህንን ይለናል ዮሐንስ ምዕራፍ 1 ከቁጥር 6 ጀምሮ እስከ 8። ደግሞ ወደ ምዕራፍ 10 እንሂድና ምዕራፍ 10 ላይ ዮሐንስ ወንጌላዊው ስለ ዮሐንስ የተነገረውን ነገር ደግሜ ላስታውሳችሁ። ምዕራፍ 10 ቁጥር 40 ላይ እንደዚህ ይላል። ዮሐንስም በመጀመሪያ ያጠምቅበት ወደ ነበረው ስፍራ ወደ ዮርዳኖስ ማዶ እንደገና ሄደ፣ በዚያም ኖረ። ብዙ ሰዎችም ወደ እርሱ መጥተው ዮሐንስ አንድ ምልክት እንኳ አላደረገም፣ ነገር ግን ዮሐንስ ስለዚህ ሰው የተናገረው እውነት ነበረ አሉ። በዚያም ብዙዎች በእርሱ አመኑ። በማን? በማን? አዎ፣ ኢየሱስ ክርስቶስ ዮሐንስ ወደሚያጠምቅበት ወደ ዮርዳኖስ ወንዝ ዳርቻ መጣ። እንግዲህ ዮሐንስ ሲያጠምቅ በዙሪያው የነበሩ ሰዎች ኢየሱስ ክርስቶስን አዩና አወቁት። ይሄ ዮሐንስ የተናገረለት ኢየሱስ አይደለም ተባባሉ። ይሄን ከተባባሉ በኋላ መለስ ብለው ዮሐንስ አንድስ እንኳ ምልክት አላደረገም አሉ። ምንም አይነት ምልክት በሕይወቱ አልነበረም። የእግዚአብሔር ለመሆኑ ማረጋገጫ የሚሆን ተአምራት፣ የእግዚአብሔር ለመሆኑ ምስክር የሚሆን ተአምራት ያኔ ዮሐንስ በምድር ላይ በኖረበት ዘመን አልነበረውም። ከዚያ ወዲህ እኛ ያልነው አለ የምንለውም አለ፣ ግን አልነበረውም ይላል ቅዱሱ የእግዚአብሔር ቃል። ግን በጣም የሚገርመው ነገር በዚያ ዙሪያ የነበሩ ሰዎች ጠቅላላ ይሄ ሰው አንድ ምልክት እንኳ አላደረገም አሉ። ግን ስለዚህ ሰውዬ የነገረን ልክ ነው አሉ። እሱ ታምር አላደረገም፣ ግን ታምር አድራጊውን አሳይቶናል። እሱ ምልክት አላደረገም፣ ግን ታላላቅ ተአምራት አድራጊ የሆነውን እሱን አመልክቶናል። እሱ አልፈወሰም፣ አጋንንት አላስወጣም፣ የተለያዩ ነገሮችን አልሰራም። ነገር ግን ይሄን ማድረግ የሚቻለውን እሱን አሳይቶናል። ስለዚህ ሰውዬ የነገረን ልክ ነበር አለው። ቃሉ ቀጥሎ ምን እንደሚል ታስተውላላችሁ። በዚያ ብዙዎች በእርሱ አመኑ። በማን? አዎ፣ ይሄ ከተአምራት ሁሉ ይበልጣል። እግዚአብሔር ይርዳችሁ ስለሱ ልኩን እንድታወቁ፣ ተአምር ስለሚሰራው፣ ስለሚፈውሰው፣ ስለሚያድነው፣ ስለሚረዳው፣ ከጨለማው ስልጣን ታድጎ በሕይወት ስለሚያኖረው፣ ሕያው ስለሆነው ስለ እሱ የምንናገረው፣ የምናስበው፣ የምናምነው፣ የሚገባን፣ የምናስተውለው ልክ እንዲሆን መንፈስ ቅዱስ ይርዳል። እሱ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ነው የተባለው። ወደ እውነት መንፈስ ቅዱስ ይሄን ጉባኤ ይምራል በነገር ሁሉ። ይሄ እግዚአብሔር ቃል በወንጌላዊ በዮሐንስ በኩል ተመዝግቦ የምናየው የእግዚአብሔር ቃል ሰዎች ወደሚጠቀሙበት፣ ሰዎች ወደሚያርፉበት፣ ሰዎች ነፃ ወደሚወጡበት ሕይወት የሚመራ የልዑል አምላክ መልእክት ነው። ይሄ እውነት ነው። ዮሐንስ ምንም አላደረገም፣ አድራጊውን አሳየ። ዮሐንስ በጊዜው እኛ እንኳ አሁን ያለንን አይነት ክብር አልነበረው። እንዴት ባለ ሁኔታ እንደተገደለም ታውቃላችሁ፣ ለእውነት ዋጋ እንደከፈለ። ግን እንዲህ ባለ ሁኔታ ያገለገለው ዮሐንስ ጌታን በተገቢ መልኩ ማሳየት ስለቻለ ኢየሱስ ክርስቶስ በጊዜው በተገቢ ገጽታው በትውልድ መካከል ተገልጧል። ወገኖች ያስተውሉ። መጽሐፍትን መመርመር፣ ቅዱሱን የእግዚአብሔር ቃል ማጥናት፣ ክርስቶስን ቃል በገለጠው መጠን መረዳት፣ የእግዚአብሔር ቃል ባለው መጠን ማወቅ ሕይወት ነው። እውቀት ብቻ አይደለም፣ ደህንነትም ነው። የመዳን ቀንድ ያለው ለዚህ ነው። ይሄ አገልጋይ በዚህ መጠን እግዚአብሔርን አከበረ። ማን ነው በዚህ መጠን እግዚአብሔርን ለማክበር ክርስቶስን ለመግለጥ ራሱን ለዚህ እውነት የሚሰጥ እኛ የእግዚአብሔር ለመሆናችን ማረጋገጫው፣ የእግዚአብሔር ለመሆናችን ማረጋገጫው መታያው ምንድን ነው? ወገኖቼ እውነትን ለመረዳታችን ማረጋገጫው መታያው ምንድን ነው? ምንም ነገር አይደለም። ስለ ኢየሱስ ክርስቶስ ያለን ግንዛቤ ነው። ልንገራችሁ፣ በትክክለኛው መንገድ ተአምር አለ፣ ልክም ባልሆነ መንገድ ተአምር አለ። በኢየሱስ ክርስቶስ ስም የሚሆን ነገር አለ። ደግሞም በሌሎች ስሞች ሲሆኑ የሚሰሙና የሚደመጡ ነገሮች አሉ። በዓለም ላይ በኢየሱስ ክርስቶስ ስም እግዚአብሔር ለብዙዎች እረፍትና ደህንነት ያደርጋል። ሰይጣንም ደግሞ እንደ ሙሴ ፊት እንደቆሙ ጠንቋዮች ብዙ ሰዎችን እያስነሳ ይሄንን ትክክለኛውንና እውነተኛውን እውነት ለማድበስበስ ይሰራል። ልዩነቱ ምንድን ነው ብለን ስናይ ስለ ኢየሱስ ክርስቶስ ያለን ጥርት ያለ ግንዛቤ። ቃሉ ነግሮናል። መዳን በሌላ በማንም የለም፣ እንድንበት ዘንድ የተሰጠ ስም ከሰማይ በታች ሌላ የለምና እግዚአብሔር ይመስገን። ስለዚህ ልኩና ጤናማ የሆነው መለኪያ እውነትን ለይቶ ማስተዋያው መንገድ ስለ ኢየሱስ ክርስቶስ ያለን ግንዛቤ ነው። ዮሐንስ ይህንን አገልግሎት እንዲህ ባለ ሁኔታ እያገለገለ ተገለጠ። ኢየሱስ ክርስቶስን ለብዙዎች እያስተዋወቀ ዮርዳኖስ ወንዝ ዳርቻ ላይ ብዙ ሰዎች ወደሱ ሲመጡ አየ። አሁን ቅድም ባነበብኩላችሁ የወንጌል ክፍል ውስጥ ያስተዋልነው ለየት ያለ መልእክት ዮሐንስ ቶኑን ጭምር የቀየረ ይመስላል። ድምፁን ከፍ እንዳደረገ ቃሉ ይናገራል። ንስሐ ግቡ፣ መንግሥተ ሰማያት ቀርባለች ከሚለው መልእክት አልፎ ጣቱን እያንቀሳቀሰ እናንተ የእፉኝት ልጆች፣ እናንተ ክፉዎች ከሚመጣው ቁጣ ታመልጡ ዘንድ ማን አመለከታችሁ እያለ በልባችሁ የአብርሃም ልጆች ነን እንደምትሉት እንዳይመስላችሁ፣ እናንት የአባታችሁ የዲያብሎስ ልጆች ናችሁ። እግዚአብሔር ለአብርሃም ከነዚህ ድንጋዮች ልጆች ሊያስነሳለት ይችላል። እንደምትመኩት እንዳይመስላችሁ፣ እንደምትመጻደቁት እንዳይመስላችሁ፣ እኛ እንዲህ ነን እንደምትሉት እንዳይመስላችሁ። እግዚአብሔር በእምነት በኩል እንደ ድንጋይ ከታሰቡት አሕዛብ ደግሞ ከእምነት ሩቅ ናቸው ከተባሉት ወገኖች ልጆችን ሊያስነሳለት ይችላል እያለ በኃይልና በስልጣን ብዙዎችን ሲገስጽ ተስተዋለ። ብዙዎች ኃጢአታቸውን እየተናዘዙ ቀረቡ። ብዙዎች አቀርቅረው እርሱ ሲያጠምቅ እየተጠመቁ ዮርዳኖስ ወንዝ በብዙ ተጠማቂዎች ተሞልቶ ታየ። በዛ መሃል ጌታ ኢየሱስ ክርስቶስ ከተነሳህያኑ መሃል ቆሞ ለመጠመቅ ወደ ወንዙ ከሚቀርቡት መሃል ሆኖ ታየ። ዮሐንስ ድምፁን ከፍ አደረገ። ከዚህ በፊት የነገርኋችሁ ከኔ በኋላ ይመጣል ያልኳችሁ እንደኔ በውሃ ሳይሆን በመንፈስ ቅዱስም በእሳትም የሚያጠምቅ ከኔ የሚበረታ ከኔ የሚያይል ከኔ ጋር ሲነጻጸር እኔ የጫማውን ጠፍር ልፈታለት የማይገባ ከኔ እጅግ የላቀ በመካከላችሁ ቆሟል እያለ ድምፁን በኃይል ማሰማት ጀመረ። ክርስቶስ በዛ ሁሉ ሕዝብ መካከል ቆሞ ስለነበር የዮሐንስ ምስክርነት መሃላቸው ያለውን ላላወቁት ሰዎች በተለየ ኃይልና ተግሳጽ ጭምር የተሞላ ይመስላል። አያውቁትም። ክርስቶስ በመካከላቸው ቆሟል። ለዘመናት ተስፋ የተነገረለት፣ ለዘመናት ነቢያት ብዙ ያሉለት፣ ብዙዎች ሊያዩ ወደው አላዩትም የተባለለት ጌታ መሃላቸው አለ። ይህንን ጌታ ግን አያውቁትም ነበር፣ አላስተዋሉትም ነበር። ይሄንን የመጽሐፍ ክፍል በተለይ ዮሐንስ 1ን ባነበብኩ ቁጥር በጣም የሚገርመኝ ነገር ነው። መሃላቸው አለ ግን አያውቁትም። እስቲ በዓይነ ሕሊናችሁ የዮርዳኖስ ወንዝ ዳርቻ ላይ ሂዱ። ብዙ ሰዎች ለመጠመቅ አሰፍስፈው ተሰልፈውም ዝም ብላችሁ አስቡ። ኢየሱስ ክርስቶስ መካከላቸው አለ። ዮሐንስ ደግሞ ውሃው ዳርቻ ላይ አለ። ኢየሱስ ክርስቶስ አጠገባቸው ቆሟል። ዮሐንስ ፊት ለፊታቸው ቆሟል። ማን ነው የሚታየው?
ዮሐንስ። የሚታወቀው ማን ነው? ዮሐንስ። በተለየ ሁኔታውና ቁጣው ፊት ለፊት የሚደመጠው ማን ነው? መጥምቁ ዮሐንስ። እሱ መካከላቸው ቆሟል። ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ። ሁሉም ኢየሱስ ክርስቶስን እያለፉ ወደ ዮሐንስ ይተማሉ። ስለዚህ ዮሐንስ በማህፀን ሆኖ በመንፈስ ቅዱስ ተረድቶ የሰገደለትን ከ30 ዓመት በኋላ በአካል ተገልጦ መሃላቸው ቆሞም ስላልተረዱት እናንተ የማታውቁት በመካከላችሁ ቆሟል እያለ ይጮህ ነበር። ወገኖቼ ዓለም የማታውቀው ከኔና ከእናንተ ጋር አለ። ታምናላችሁ ወገኖቼ? ታምናላችሁ? ይሄንን ታምናላችሁ? ይሄንን የሕያው እግዚአብሔር ልጅ፣ የሕያው እግዚአብሔር ልጅ ሁለትም ሶስትም ሆናችሁ በስሜ በተሰበሰባችሁበት በዚያ በመካከላችሁ አለሁ ያለ ጌታ ወገኖቼ በመካከላችን አለ። በእኔና በእናንተ ሕይወት ውስጥ አለ። ይህን ታላቅ ተስፋ የልባችን እረፍት ላደረገ ለእግዚአብሔር ክብር ይሁን፣ ለእግዚአብሔር ምስጋና ይሁን። ኑሮ ከክርስቶስ ጋራ፣ ከእግዚአብሔር ልጅ ጋራ፣ ሁሉን ከሚችለው ጋራ፣ ፍቅር ከሆነው ጋራ፣ ታሪክ ሊለውጥ ከተገለጠው ከጨለማው ኃይል ሊያድን ከመጣው ጋራ አብሮ መሆን። ቅድም አብሮ ስለመቀመጥም ስንሰማ ነበር። በመካከላችሁ አለ እያለ ድምፁን ከፍ እያደረገ ይጮህ ነበር። እዚህ ምስክርነት ውስጥ አንድ የተሰመረበት ለሁሉ የሚሆን መልእክት አለ። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ የእግዚአብሔር በግ ለእርድ የተላከ፣ ለመስዋዕትነት የመጣ፣ ለሞት የተገለጠ፣ የሰው ልጆችን ኃጢአት ለማስወገድ ብቸኛው የእግዚአብሔር ስጦታ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ማን ነው ይህንን የሚያስተውል ወገኖች? ማን ነው ይህንን የሚረዳ? ከኃጢአት ጋር እየታገልን የምንኖር፣ ከብዙ ድካሞቻችን ጋር ጌታን የምናመልክ ሰዎች እናስተውል። ከብዙ ስንፍና ጋር የጌታን ምሕረት የምናቀነቅን ሰዎች እናስተውል። ባልተፈወሰ ሕሊና፣ ባላመለጠ ማንነት የምንኖር ሰዎች እናስተውል። ንስሐ የማንገባ በተደጋጋሚ ስንፍና ውስጥ የምንኖር ሰዎች እናስተውል። ኢየሱስ ክርስቶስ ከኃጢአት ሊያድነን ነው የመጣው። ማነው ከኃጢአት ያመለጠ? ማነው ከእስራት የተፈታ? ማነው ደሙ ሕሊናውን የፈወሰው፣ መንፈሱን የቀደሰው፣ ያስመለጠው፣ ያተረፈው ማን ነው? ማነው በዚህ የምህረት አዋጅ ወደ እግዚአብሔር ምህረት የተሻገረ? አስተውሉ። ኢየሱስ ክርስቶስ በኃጢአት ምክንያት ከሚመጣ የዘላለም ፍርድ ሊያድነን የመጣው። አዎ ይሄ ሆኖልናል፣ እግዚአብሔር ይመስገን። በእርሱ የሚያምን አይፈረድበትም ስለሚል፣ በእርሱ የሚያምን ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም ስለሚል፣ በእርሱ የሚያምን የዘላለም ሕይወት አለው ስለሚል፣ በእርሱ የሚያምን በነፍሱ ምስክር አለው ስለሚል፣ በእርሱ የሚያምን የዘላለም ሕይወት አለው። ወገኖቼ የዘላለም ሕይወት ያለን እኛ የዘላለም ሕይወት እንዳለን ብቻ አይደለም ቃሉ የሚናገረው። የዘላለም ሕይወት የሆነልን የእግዚአብሔር ልጅ ኢየሱስ ክርስቶስ የሕይወትን ጉዞ ከሚያደነቃቅፍ፣ መንፈሳዊውን ሩጫ ከሚያደነቃቅፍ፣ የተቀደሰውን ሕይወት ከሚያበልዝና ከሚያቆሽሽም እስራት ሊፈታን መገለጡን ቅዱሱ የእግዚአብሔር ቃል ይነግረናል። ትሰሙኛላችሁ ወገኖቼ? ያድናል ክርስቶስ ከኃጢአት። ኃጢአተኝነትንና ዓለማዊ ምኞትን ያስክዳል ክርስቶስ። ነውርን ከሕይወት ጠርጎ ይጥላል ክርስቶስ። ታግለን ያልወደቀውን ከሕይወታችን ነቅሎ ማውጣት የሚችል ኃይል ያለው መድኃኒት ነው ክርስቶስ። ከነስራታችን ተተብትበን እንድንዘል ሳይሆን ተፈተን እንድናመልከው የመጣ መድኃኒት ነው ኢየሱስ ክርስቶስ። ወገኖቼ በደንብ ወደ ራሳችሁ እንድታዩ እፈልጋለሁ፣ እንድንመለከት ወደ ውስጣችን። እስኪ የተያዝንበትን ነገር እናስብ።
እስኪ የታሰርንበትን ነገር እናስበው፣ በደንብ እናስብ። ወደ ራሳችን የግል ሕይወት ጥቂት ሲመለስ ስንበልና በምናብ እስኪ የኔ ድካም የትኛው ነው እንበል፣ የኔ ስንፍና የትኛው ነው እንበል። እስኪ ወደ ውስጣችን ውስጥ አሁን ይህንን ቃል እየሰማን እናስብ ወገኖቼ። ወደ አስቸገረን ነገር፣ እንደ እግዚአብሔር ልጅ ወደ ማያኖረን ነገር፣ የህሊና ክስ ወደሚሆንብን ነገር፣ ልባችን እንዲፈርድብን ወደሚያስገድደን ነገር፣ በውስጣችን ከራሳችን ጋር እንድንሟገት ወደሚያደርገን ነገር፣ የጸሎት አቅም ወደሚያሳጣ መንፈሳዊ ጉልበት ወደሚነሳው ነገራችን እስኪ ወደ ውስጣችን ውስጥ እንመልከት። ወገኖቼ እየሰማችሁኝ ነው? እስቲ ድካሜ ነው የምትሉትን አስቡት። ታምናላችሁ ወገኖቼ? ታምናላችሁ? አሁን አሜን ብለን እንሄዳለን። ትንቢት አይደለም የምነግራችሁ፣ መገለጥ አይደለም የምነግራችሁ፣ የምነግራችሁ የእምነት ቃል ነው። በእውነት ነው የምላችሁ። እንደገና ትቆማላችሁ። እንደገና ኃጢአትን ቆርጦ በሚጥል የኢየሱስ ክርስቶስ ስም አስቀድሞ እንዲህ ነበራችሁ፣ አሁን ግን በጌታችን በኢየሱስ ክርስቶስ ስም በአምላካችን መንፈስ ተቀድሳችኋል፣ ታጥባችኋል፣ ጸድቃችኋል የሚለው ቃል በእኛ ሕይወት ይፈጸማል። አለ የሚቀድስ ደም፣ የሚያነጻ መንፈስ፣ የሚፈውስ፣ ከእስራት የሚፈታ አለ ሕያው የሆነ ጌታ ሊቀ ካህናት ኢየሱስ ክርስቶስ ከድካማችን ሊታደገን የመጣ የሕያው እግዚአብሔር ልጅ ሕያው ነው ወገኖቼ፣ ሕያው ነው፣ ሕያው ነው፣ ሕያው ነው፣ ሕያው ነው። ዛሬም ያድናል፣ ዛሬም ነፃ ያወጣል፣ ዛሬም ይታደጋል፣ ዛሬም ከትቢያ ያነሳል፣ ዛሬም የኃጢአትን ኃይል ይቆርጣል። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ዛሬም ነፃነት ነው ይሄ ጌታ። እርግጠኛ ነኝ ፈልጋችሁት ከሆነ አምናችሁ ከሆነ በህሊናችሁ በተመላለሰው ድካም የዛሬ ወር አንገናኝም፣ አንገናኝም፣ አንገናኝም። በተፈወሰ ህሊና እንቆማለን። በታነጸ ህሊና እንቆማለን። ነፃ በወጣ መንፈስ እንቆማለን። በነፃነት በታጠበ በደሙ በነጻ ህሊና እግዚአብሔርን እናከብራለን። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ኢየሱስ ክርስቶስ ዛሬም ደሙ ሕያው ነው ወገኖቼ። ይሄ የእምነት ቃል አምነዋለሁ። ጌታን ከየት እንደሚያድን አውቀዋለሁ፣ አምነዋለሁ። የዚህ ዓለም ሰዎች በጭራሽ ካሏቸው እስራቶች ሲፈታ አይቼዋለሁ። እንዲህ አይነቱ ኃጢአት አይቆረጥም፣ አይወገድም፣ ከባድ ነው። እንዲህ አይነቱ አንዴ እንዲህ ከሆነ ከተባለለት ከብዙ ጨለማ ክርስቶስ ያወጣ አውቀዋለሁ። ያወጣል ወገኖቼ፣ ያወጣል። እያመለካችሁ በጨለማ አትኑሩ። ተስፋ እያደረጋችሁት በጨለማ አትኑሩ። በጨለማ አትኑሩ። ያወጣል። ነፃነት ነው ክርስቶስ፣ ከልዩ ልዩ ሱስ የሚታደግ ነፃነት። ሕያው ነው የኛ ጌታ፣ ይችላል። ዛሬም በዚህ መንፈስ እንድናመልከው ድሉን ሰጥቶናል። ይሄ የእምነት ቃል ነው። የሕያው እግዚአብሔር ቃል ነው። የታረደው አንተን ለማሳረፍ ነው። በስጋ የተገለጠው አንተን ለመታደግ ነው። ሌላ አጀንዳ የለውም። የመጣው ለዚህ ነው። ተስፋ ከሚያስቆርጥ በተደጋጋሚ እስራት ከሚያጨመላልቅ እንዲሁ ባልተፈወሰ ባልተጠገነ ሕሊና ከብዙ ዝባዝንኬ ጋር ከሚያኖር ወጥመድ ሊታደገን የመጣው ምን ማለት ነው? በነፃነት እንድንኖር ክርስቶስ ነፃ ወጣን ማለት ምን ማለት ነው? እስኪ በሉት ይሄንን ቃል፣ በነፃነት እንድኖር በሉ እስኪ። ክርስቶስ ነፃ ወጣን። በነፃነት እንድኖር ክርስቶስ ነፃ ወጣኝ። በህሊና ነፃነት ከሞተ ህሊና በደሙ ነጽቼ እንዳመልከው ክርስቶስ ነፃ ወጣኝ። ምስጋና ለስሙ ይሁን። ለሚፈታ ዛሬም በሕይወት ለሚያኖር ዛሬም ለሚፈውስ፣ ከሰይጣን ክስ ለሚያድን፣ የሞትን መንገድ ለሚቆርጥ ለሱ ምስጋና ይሁን። ኢየሱስ ክርስቶስ የመጣው ለዚህ ነው ወገኖች፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ስሙ፣ እኔ ኃጢአተኛ ነኝ የምትሉ ስሙ። ዛሬም ከነ ችግሬ ነኝ የምትሉ ስሙ። እንዴት ሆኜ ይሄ ጉዞ ይቀናልኛል የምትሉ ስሙ። ስሙ፣ በደንብ አድርጋችሁ ስሙ። ይሄን ቃል ስትሰሙ ትኖራችኋል፣ ግን አሁንም ስሙት፣ በእምነት ስሙት። በእውነት አምናችሁ ሂዱ። ይሄንን ከዛሬ ጀምሮ ታግዬ አይደለም፣ ሌላ ነገር አድርጌ አይደለም። ከዛሬ ጀምሮ በስሙ ኃይል፣ በመንፈስ ቅዱስ ኃይል ነፃ እወጣለሁ። እግዚአብሔር ታላቅ ነው ብላችሁ አምናችሁ ሂዱ። በነፃነት ታመልኩታላችሁ። በተፈወሰ ሕሊና፣ ባመለጠ ሕሊና፣ በዳነ ሕሊና፣ ለእግዚአብሔር በሚሆን ሕሊና፣ የመንፈስ ቅዱስ ማደሪያ በሆነ አካል፣ በዋጋ እንደተገዛ ሰውነታችን በሚያረጋግጥ የትንሣኤ ሕይወት ጌታን እናከብራለን። ይሄንን ይችላል ክርስቶስ፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ጣቱን ቀስሮ ይህንን ተናገረ። ብዙዎች ለንስሐ ጥምቀት በቆሙበት አደባባይ ዮሐንስ ይሄን ታላቅ ምስክርነት እየሰጠ ጌታ ኢየሱስ ክርስቶስ ራሱን ዝቅ አድርጎ ወደ ውሃው ተጠጋ። ዮሐንስ ወደ ኋላ መሸሽ ጀመረ። ጌታ ሆይ አንተ እኔን ልታጠምቅ፣ እኔ አንተን ላጠምቅ፣ ጌታ ሆይ እኔ በአንተ ልጠመቅ ይገባኛል እያለ ሸሸ። ተው፣ ጽድቅን ልንፈጽም ይገባናል፣ አጥምቀኝ አለው። ኢየሱስ ክርስቶስ ለመጠመቅ ራሱን ዘንበል አድርጎ ውሃው ላይ ቆመ። ዮሐንስ አጠመቀው። ኢየሱስ ክርስቶስ ተጠምቆ ከውሃው እንደወጣ ውሃው ዳርቻ ላይ ቆሞ ይጸልይ ነበር። መጽሐፉ እንደሚነግረን ይሄንን ተከትሎ ሰማይ ልክ እንደ ሸማ ለሁለት ሲሰነጠቅና ሲከፈት በዙሪያው የነበሩ ሰዎች ሁሉ ያዩ ነበር። ድምፅ ከአርያም ሲመጣ በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው፣ የምወድህ ልጄ እያለ ምስክርነት ሲሰጥ በዙሪያው የነበሩ ሰዎች እንደ ነጎድጓድ የሚሰማውን የእግዚአብሔርን ድምፅ በፍርሃት እያደመጡ እግዚአብሔር ከላይ ሆኖ ምስክርነት በሰጠበት በዚያው ቅጽበት መንፈስ ቅዱስ በርግብ አምሳል ከላይ ወደ ታች እየወረደ ቀጥ ብሎ ብዙ ሰው በተሰበሰቡ የውሃው ዳርቻ ወዳለው ወደ ኢየሱስ ክርስቶስ መጣ፣ በራሱም ላይ አረፈ ይላል የእግዚአብሔር ቃል። ይሄ አሁን ዮሐንስ ይህንን አገልግሎት እየሰጠ ያለበት ቦታ በጣም የሚገርመው ነገር እግዚአብሔር ኢየሱስ ክርስቶስን ለማስተዋወቅ ያዘጋጀው አውደ ምሕረት ልበለው ምን ልበለው አደባባይ ልበለው ለዚህ ብቻ የተዘጋጀ መድረክ ነው። ያ መድረክ እግዚአብሔር ልጁን መግለጥ አለበት። ዮሐንስን መመስከር አለበት። ለምን? ሰው ክርስቶስን ካላወቀ በዘላለም ጨለማ ውስጥ ስለሚኖር። ዮሐንስ ማስተዋወቅ አለበት። ለምን? ኢየሱስ ክርስቶስን ለማክበር አይደለም። ጌታ ነግሮናል፣ በማንም ምስጋናና ክብር ከፍ እንደማይል፣ የማንም ጭብጨባ ከፍ እንደማያደርገው ልንገራችሁ። ለክብራችን እናጨበጭብለታለን፣ ለጥቅማችን እንዘምርለታለን፣ ለራሳችን ደስታ በፊቱ እንቆማለን እንጂ በባህሪው ምስጉን ነው ጌታ። እየተነቀፈም እየተሰቀለም እየተገደለም ቀራንዮ መስቀል ላይም ሆኖ በእግዚአብሔር ዘንድ እጅግ የተከበረ ነው፣ ዓለም ሳይፈጠር በአብ ዘንድ ባለው ክብር። ይህንን ጌታ ሲናገር እንደሰማ ነው እናንተ እንድትድኑ እንጂ ይሄ ምስክርነት ለኔ አይደለም እንዳለ ኢየሱስ ክርስቶስን ሰዎች ማወቅ አለባቸው እንዲድኑ። ምክንያቱም አንተንና የላከውን ያውቁ ዘንድ ይህች የዘላለም ሕይወት ናት ከተባለ ኢየሱስ ክርስቶስን አለማወቅ የዘላለም ሞት ነው።
ይሄ የምናውቀው ሞት አይደለም፣ ዘላለማዊ ሞት። ዘላለማዊ ሞት የተገለጠበትን የእግዚአብሔር ቃል ደግሞ ማንበብ ያስፈልጋል። ዘላለማውያን ሟቾች ከማን ጋር ይኖራሉ? ሞት ከተፈረደበት በማይጠፋ እሳት ከሚቀልጠው ጋራ፣ በጥልቆቹ ደጆች ከሚዘጋበት ክፉ ጋራ ሰዎች ባለማመን ምክንያት ይሞታሉ። ሰይጣንም ይሰራል። ወደ እርሱ ቅሌት፣ ወደ እርሱ ሞት፣ ወደ እርሱ የፍርድ ስፍራ፣ ወደ እርሱ ዘላለማዊ ቅጣት ሰዎችን ይዞ ለመሄድ አባቴ ይሰራል ያለው ኢየሱስ ክርስቶስ እኔም ደግሞ እሰራለሁ አለ። እሱ ወዳለበት ክብር እኛን ይዞ ለመሄድ ወገኖቼ አስተውሉ። ጌታችን ኢየሱስ ክርስቶስ እንዲህ ስለሆነ ሰዎች ሊያውቁት ይገባል። ሰዎች ሊያስተውሉት ይገባል። ያለመከልከል ሊወራ ይገባል። ሊሰበክ ይገባል። ሊዘመርለት ይገባል። ምክንያቱም ሰው ለክርስቶስ ባለው ነገር ይድናል። ለክርስቶስ ባለው ነገር ወይም ደግሞ ባጣው ነገር ይፈረድበታል። ስለዚህ እግዚአብሔር ልጁን ገለጠ። እዛ ቦታ ብዙ ፈሪሳውያን ስለነበሩ፣ ብዙ ጻፎች ስለነበሩ፣ ብዙ የተከበሩ ለመጠመቅ እንዲህ ባለ ትህትና ከቆመው ከኢየሱስ ክርስቶስም ደግሞ እንዲህ ባለ ሁኔታ አንጀቱን አስሮ ከሚያውጀው ከመጥምቁ ዮሐንስም በላይ ካባ ደርበው ጎልተው የሚታዩ ጻፎችና ፈሪሳውያን እዛ ቦታ መጥተው ስለነበረ፣ እነዚህ ሰዎች ደግሞ ተንኮለኞች ስለሆኑ ይሄ ምስክርነት እዚህ ጋር ቢቆም ኖሮ ለኔ ነው ለኔ ነው የሚል አይጠፋም፣ እርግጠኛ ነኝ። ግን ማጭበርበር አይቻልም። የምወደው ልጄ ይሄ ነው አለ መንፈስ ቅዱስ። ቀጥታ መጥቶ እርሱ ላይ አረፈ። ምንም ግርታ የለም። መድኃኒቱ እሱ ነው። አዳኙ እሱ ነው። ፈዋሹ እሱ ነው። ምንም መሻማት አይቻልም። መጋራት አይቻልም። መቧደን አይቻልም። ይሄ ነው ልጄ አለ። እርሱን አሳየ። የሕያው እግዚአብሔር መንፈስ ቀጥታ መጥቶ እሱ ላይ አረፈ። እግዚአብሔር ይመስገን። አሳራፊው ላይ አረፈ። መድኃኒት የሆነው ላይ አረፈ። ሕይወት የሆነው ላይ አረፈ። አሳየ ክርስቶስን። የምወደው ልጄ። እግዚአብሔር ይመስገን። ስለ ዓለም ኃጢአት እግዚአብሔር አሳልፎ የሰጠው የእግዚአብሔር ልጅ፣ አባቱ የጨከነበት መድኃኒት፣ ለሕይወታችን ሕይወቱን የከፈለ ብቸኛው ተስፋ የሕያው እግዚአብሔር ልጅ፣ የሚወደድ የሚፈቀር የሚከበር እግዚአብሔር ይመስገን። አንድ ነገር ነግሬያችሁ መልእክቴን ላጠናቅ። በዚሁ በማቴዎስ ምዕራፍ 11 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ዮሐንስ ሲናገር የተደመጠው ቃል ተመዝግቧል። ብዙዎች ዮሐንስ እስር ቤት ከመግባቱ በፊት በዮሐንስ ዙሪያ ሆነው ነበር። ታውቃላችሁ እንዴት ባለ ሁኔታ ዮሐንስ ተላልፎ እንደተሰጠ። በሱ ዙሪያ ብዙ ግርግሮች ነበሩ እና ዮሐንስ ደቀ መዛሙርቱን ወደ ኢየሱስ ላከ። የምትመጣው አንተ ነህ፣ ሌላውን እንጠብቅ አለው። ይሄን መልእክት እንደሰማ ጌታ ለጥያቄያቸው መልስ ከመስጠቱ በፊት ብዙ ሕሙማንን ፈወሰ። በተግባር ይሄንን ካደረገ በኋላ ሂዱና ንገሩት አለ። እንዳልከው ነው የሆነው። ለድሆች የምስራች ይሰበካል፣ የታሰሩ ይፈታሉ፣ የወደቁ ይነሳሉ፣ የተሰበሩ ይጠገናሉ፣ ዕውራን ያያሉ። ይሄንን ሂዱና ንገሩት። ተመልሰው መጡ፣ ነገሩት ለዮሐንስ። እነዚህ ሰዎች ከሱ ዘወር ብለው እንደሄዱ ጌታ ስለ ዮሐንስ መናገር ጀመረ። ምን ልታዩ መጣችሁ አለ። ቀጭን ልብስ የለበሱትን፣ ይሄ የሚያምረውን የሚስለከለከውን የሚያምረውን ሰናፊል የደረቡትን ነው ወይስ እንደ ሸምበቆ ነፋስ የሚያወዛውዘውን? ምን ልታዩ መጣችሁ እያለ ድምፁን ከፍ አድርጎ መናገር ጀመረ። ነቢይን ካለ በኋላ አዎ ከነቢያትም የሚበልጠውን አለ። ልክ ነው። ይሄንን እንደተናገረ ከሴት ልጆች ከተወለዱ ዮሐንስን የሚያህለው ማንም የለም አለ። ስለዚህ ከሴቶች ከተወለዱት ይበልጣል አለ። ይሄን ካለ በኋላ በመንግስተ ሰማይ ግን ከሁሉ ታናሽ የሆነው እሱ ይበልጠዋል።
ልክ ነው። ዮሐንስ የመጨረሻው ነብይ ነው። ለኢየሱስ ክርስቶስ በጣም የቀረበ ነብይ። ሌሎቹ ከርቀት ነው ሲናገሩ የነበሩት። ዮሐንስ ግን ፊት ለፊት እያየ ጣቱን እያንቀሳቀሰ ይሄው ነው ሲል የነበረው ይለያል። ሌሎች ከርቀት ነው የጻፉት የተናገሩትና የተመዘገበው ነው የሚታወሰው። ዮሐንስ ፊት ለፊት ነው። መጀመሪያ ይመጣል አለ። ደግሞ በሱ ዘመን ስለመጣ ቀድሜ የነገርኳችሁ ይሄው አለ። ይሄው ይመጣል ያለው ሲመጣ ያየ ሰው ነው። የተናገረለት ሲገለጥ ያየ ሰው ነው። ደግሞ ኢየሱስ ክርስቶስን ማጥመቅ የቻለ እግዚአብሔር ለዚህ ስራ ክርስቶስን እንዲያስተዋውቅ የለየው ሰው ነው። ይሄ ሰው ከኢየሱስ ክርስቶስ ጋር በተገናኘ ታሪኩ ነቢያት ከሚባሉት ከቀደሙ አገልጋዮች ሁሉ በላይ ሆኗል። ይህንን ቃሉ መዝግቦታል። ግን አለ በመንግሥተ ሰማያት ከሁሉ የሚያንሰው እሱ ይበልጠዋል። ምን ማለት ነው? ማን ነው የሚበልጠው? ማን ነው የሚበልጠው? ከሁሉ የሚያንሰው ማን ነው? ኢየሱስ ነው። ጥሩ ጊዜ አልውሰድ፣ በደንብ አስተውሉ። ከዚሁ ጋር በተያያዥነት ዮሐንስ አካባቢ ዝም ብለው ወዲያ ወዲህ የሚሉ አንዳንድ ተንኮለኞች ለዮሐንስ የነገሩትን ታስታውሳላችሁ። ትላንትና አንተ የመሰከርክለት ክርስቶስ ያጠምቅማል፣ ብዙ ደቀ መዛሙርት አሉት አሉ። አንተ ግን የት ነህ እያሉ ነው። በሌላ ቋንቋ መከራ ውስጥ ነህ። ይሄንን ሲሉ የሰማው ዮሐንስ እንግዲህ ሙሽራይቱ ያለችው እርሱ ሙሽራ ነው፣ ሚዜዎቹ ደግሞ በሙሽራውና በሙሽራይቱ ደስ ሊላቸው ይገባል አለ። ይኸውላችሁ ራሱ እንደተናገረው ዮሐንስ ሚዜ ነው። በጣም ተወዳጅ ሚዜ፣ ሙሽራይቱን የማይከጅል ታማኝ ሚዜ፣ ቦታውን የሚያውቅ እውነተኛ አገልጋይ ነው። በእርግጥም እጅግ የተባረከ ሰው፣ በመንፈስ ቅዱስ ከማህፀን ጀምሮ የተለየ፣ ደግሞ ጌታውን ለማክበር ሙሉ ሕይወቱን የሰጠ እግዚአብሔር ለዚህ የመረጠው ሰው ነው። በእርግጥም ይሄ የእግዚአብሔር ሰው ስፍራው የት ነው? ሚዜ። ስፍራው ሚዜ ነው። የሚዜ ስፍራ እኔ ሚዜ ነኝ አለ። ሚዜ በምናውቀው የትኛውም የሰርግ ስነ ስርዓት ውስጥ ቦታው የሙሽራይቱና የሙሽራውን የሰርግ ስነ ስርዓት ወይም ደግሞ የጋብቻ ሁኔታ ማቅናት ነው አይደል? ሌላ ስራ አለ? ይኸው ነው ስራው። ቦታው የሚዜነት ቦታው ይሄ ነው። የፈለገ ነገር ቢመጣ ብዙ ጊዜ ሚዜ አብሮ አደግ ይሆናል። በጣም የሚዋደድ ጓደኛ ይሆናል። በቃ እንደ ዘመድ ልናስቀጥለው የምንፈልገውን ይሆናል አጠገባችን የምናቆመው። አንዳንድ ሰዎች አይታችኋል፣ ይሄ እኮ ሚዜ ነው ይላሉ። እና በሱ ወሳኝ ቀን አብሮት የቆመ ታማኝ አገልጋይ ነው ማለት ነው አይደል? ታማኝ ሰው። ሚዜነት የተለየ ማንነት አለው በሰው ሕይወት ውስጥ። ሚዜዎች ብዙ ጊዜ አይረሱም። ምክንያቱም በደስታ ቀን አብረው የሚሆኑ ሰዎች ስለሚሆኑ ያ ደስታ በታሰበ ቁጥር ሁሉ፣ የሰርጉ ስነ ስርዓት በታሰበ ቁጥር ሁሉ ሚዜዎች ይታሰባሉ። የፈለገ አብሮ ያደገ ሚዜ ይሁን፣ በጣም የሚወደድ ሚዜ ይሁን፣ የልባችንን ስናወራው ስናሾኮሽኮው የኖረ ሚዜ ይሁን፣ እኛ ስናጭ አብሮ በቃ በደንብ ያጧጧፈም ሰው ይሁን፣ የፈለገ ነገር ይሁን፣ ግን ሙሽራይቱ ከመጣች በኋላ አካል የምትሆነው ማን ናት? ሙሽራይቱ ናት። አብሮ ስላደገ፣ አፈር ስላፋጨ፣ ትምህርት ቤት አብሮ ስለነበረ፣ elementary school፣ high school፣ ኮሌጅ ምናምን አብሮ ስለነበረ በፈለገው ሚዛን ሚዜው ከሴቲቱ ሊበልጥ ይችላል። ላገባት ሰው ወዷት አግብቶ ከሆነ ማለት ነው። አንዳንዱ ተጭበርብሮ ነው የሚያገባው፣ ዝም ብሎ ግራ ገብቶት። አዎ በትክክል ፍቅር ኖሮ ከሆነ፣ በትክክል ፍቅር ኖሮ ከሆነ፣ በትክክል ጤናማ ጋብቻ ከሆነ፣ በትክክል ሙሽራይቱ አካሉ ናት። ልጆች ቢወለዱ የልጆቹ እናት ናት።
ሙሽራይቱ የሀብቱ ወይም ደግሞ የማንነቱ አካል ናት። ትበልጣለች አይደል? አዎ። ዮሐንስ ብሉይ ኪዳን ላይ የቆመ ሰው ነው። ክርስቶስ ከመሰቀሉ በፊት የተናገረ ሰው ነው። ኢየሱስ ክርስቶስን ያስተዋወቀ ሰው ነው። እንደ ሚዜ የተናገረ ሰው ነው። ከዚያ በኋላ ኢየሱስ ክርስቶስ እንደ ቃሉ ሕይወቱን አሳልፎ ሰጠ። ሞትን ድል አድርጎ ተነሳ። ኢየሱስ ክርስቶስ ከተነሳ በኋላ አብ የሰጠው ተስፋ ተፈጸመና መንፈስ ቅዱስ ከጌታ ትንሣኤ በ50ኛው ቀን ወረደ። ቤተ ክርስቲያን በመንፈስ ቅዱስ መውረድ ተወለደች። ኢየሱስ የሕያው እግዚአብሔር ልጅ ነው በሚለው እውነት ላይ መሰረቷ ቆመ። አሁን ሙሽራይት መጣች ማለት ነው። እቺ ሙሽራይት ከሚዜው ከዮሐንስና ብሉይ ኪዳን ከነበሩት ሰዎች ሁሉ የተሻለ ቦታ አላት። ምን ስለሆነች? ሙሽራይት ስለሆነች። አያችሁ፣ ዮሐንስ ከሴቶች ከተወለዱት ሁሉ እጅግ የተከበረ ሰው ነው። ግን ይገርማል፣ በመንግስተ ሰማያት ግን በመጨረሻው ዘመን ፋይል ሊዘጋ፣ በር ሊዘጋ፣ ጌታ ሊመጣ ባለው የመጨረሻ ዘመን፣ የመከራው ዘመን መነሻ ላይ ባለው የመጨረሻ ዘመን፣ ከዚህ በኋላ ምን ያህል ጊዜ እንደሚሆን አናውቅም። በመጨረሻው ጊዜ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ ብሎ ከኃጢአቱ በደሙ ታጥቦ ወደዚህ አካል የገባ ቢኖር እሱ እንዲህ ባለ ትንቢት ተወልዶ እንዲህ ባለ አገልግሎት ጌታን ካገለገለው ይበልጣል። ምክንያቱስ ሙሽራይቱ ቦታ ላይ ስለሚቆም። አያስቀናም ዮሐንስ ወገኖች? አይገርምም? ለእርሱ እግዚአብሔር ያደረገለት ነገር። ግን እጅግ የሚገርመውን አስተውሉ። እግዚአብሔር ለኛ ያደረገውን ነገር። እኔና እናንተ ሙሽራይቱ ያለችበት ቦታ ላይ ነው ያለነው። እኛንን ሌላ ሙሽራ የለም። በደሙ የታጠብነው፣ ከዓለም ርኩሰት ያመለጥን፣ ለእግዚአብሔር መንግስት የተለየን፣ ለዘላለም ሕይወት የተለየን፣ ክርስቶስ ሲመጣ የሚወስደን እኛንን። እኛ ያለንበት ቦታ ደግሞ ሚዜዎቹ ካሉበት ቦታ ይለያል። ከሙሽራው ከክርስቶስ ጋር፣ ከሁሉ ከሚበልጠው ጋር። ምስጋና ለስሙ ይሁን፣ ምስጋና ለስሙ ይሁን። ከሁሉ የሚያንሰው ይበልጠዋል ሲል እንዲህ ከማህፀን ጀምሮ ተለይቶ፣ በመንፈስ ቅዱስ ጸጋ ተለይቶ፣ በአገልግሎት ተለይቶ፣ ወገቡን ታጥቆ ከኖረው፣ በኃይል እግዚአብሔርን ሲያገለግል ከኖረው፣ በደሙ ታጥቦ ጭምልቅልቅ ካለው አምልጦ የመጣው እሱ ይበልጠዋል። ምክንያቱም በደም ነው የታጠበው። በእግዚአብሔር ልጅ ደም፣ በኢየሱስ ክርስቶስ ደም፣ ንጹሕ በሆነው ደም የታጠበው በመጨረሻ ላይ ቢሆን ንስሐ ገብቶ ቢመጣ ይበልጠዋል ነው የሚለው። እግዚአብሔር ይመስገን። እንዴት ያለ ምሕረት፣ እንዴት ያለ ይቅርታ፣ እንዴት ያለ በጎነት ተደርጎልናል ወገኖቼ። የት ነን ያለነው እኛ? ዮሐንስ ቦታዬን አውቀዋለሁ አለ። ወረኞች መጥተው ይኸው አንተ የተናገርክለት፣ አንተ ያስተዋወቅከው እሱ ብዙ ሰዎች እየተከተሉት ነው ሲሉት ስፍራዬን አውቀዋለሁ። ሙሽራይቱ ያለችው እሱ ሙሽራ ነው። ሚዜዎቹ ደግሞ በሙሽራውና በሙሽራይቱ ደስ ይላቸዋል። እንግዲህ ደስታዬ ተፈጸመ፣ እርሱ ይላቅ እኔ ላንስ ያስፈልገኛል አለ። እኔ ልነስ እሱ ከከበረ በኋላ፣ እኔ ልሙት እሱ ከተገለጠ በኋላ። ከዛ በኋላ አንገቱን ተቀልቶ ነው የሞተው። ክርስቶስን አሳይቶ ነው ያለፈው። እጅግ በጣም የተከበረ እድል እሱን ከማየት በኋላ እንደ ስምዖን አረጋዊ አንድ ቀንም ባይጨመርልን እኛ ሕያዋን ነን ወገኖቼ። እንኳን ኖረን እያመለክነው፣ እንኳን እያገለገልነው፣ እንኳን እየዘመርንለት፣ እንኳን ለክብራችን እየሰራን፣ እንኳን ለጥቅማችን ከእርሱ ጋር እየኖርን ኢየሱስ ክርስቶስን ከመረዳት ማግስት ለምን ነፍሳችን ከስጋችን አትለይም? ለምን አንሞትም? እሱን አውቀነው እሱን አይተነው እንኳን ነቀፋና ሌላ ተራ ነገር ለምን መቃብር አይሆንም? ወገኖቼ እኛ ሕያው ከሆነው ጌታ ጋር አብረን አለን። ምስጋና ለስሙ ይሁን። የታደገን ጌታ፣ ያዳነን ልዑል፣ የሙሽራይቱ ስፍራ ያቆመን፣ ከሙሽራው ጋር ሙሽራይት እንድንሆን በደሙ ለዋጀን ለእርሱ ምስጋና ይሁን። ከጨለማው ስልጣን ላዳነን ለእርሱ ምስጋና ይሁን። ለዘላለም ሕይወት ለሚያስጠብቀን ለእርሱ ምስጋና ይሁን። ዛሬም በደም ለሚያጥብ ለእርሱ ክብር ይሁን። ዛሬም ለሚታደግ ነፃ ለሚያወጣ ምስጋና ይድረሰው። የሕያው እግዚአብሔር ልጅ መድኃኒታችን ከሁሉ በላይ የሆነ ጌታ አምላካችን ክብር ይሁንለት። ወስብሐት ለእግዚአብሔር። እግዚአብሔር ጸጋ ከሁላችን ጋር።